ምዕራፍ 16። አጋርና እስማኤል። የአብርሃም ሚስት ሶራ ልጆች አልወለደችም ነበር። እርሷም አጋር የምትባል ግብፃዊት አገልጋይ ነበረቻት። አብርሃምንም እግዚአብሔር ልጅ እንዳልወልድ አድርጎኛል፣ ምናልባት በእርሷ በኩል ልጆች አገኝ እንደሆነ ሂደህ ከአገልጋዬ ጋር ተኛ አለችው። አብርሃምም ሶራ ባለችው ተስማማ። አብርሃም በከነዓን ምድር 10 ዓመት ከኖረ በኋላ ሚስቱ ሶራ ግብፃዊት አገልጋዩን አጋርን ሚስት እንድትሆነው ለባሏ ሰጠችው። አብርሃምም ከአጋር ጋር ተኛ፣ እርሷም ጸነሰች። አጋርም ነፍሰ ጡር መሆኗን ባወቀች ጊዜ እመቤቷን መናቅ ጀመረች። ሶራም አብርሃምን ለደረሰብኝ በደል ተጠያቂው አንተ ነህ፣ አገልጋዬ ዕቅፍህ ውስጥ እንድትገባ እኔው ሰጠሁህ። አሁን ግን ይኸው ማርገዟን ስታውቅ ትንቀኝ ጀመር። እግዚአብሔር በአንተና በእኔ መካከል ይፍረድ አለችው። አብርሃምም አገልጋይሽ እንደሆነች በእጅሽ ውስጥ ናት፣ የፈለግሽውን አድርጊባት አላት። ከዚያም ሶራ ስላሰቃየቻት አጋር ጥላት ኮበለለች። የእግዚአብሔር መልአክ አጋርን በአንድ የውሃ ምንጭ አጠገብ በምድረ በዳ አገኛት። ምንጩም ወደ ሱር በሚወስደው መንገድ ዳር ነበረ። መልአኩም የሶራ አገልጋይ አጋር ሆይ ከየት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም ከእመቤቴ ከሶራ ኮብልዬ መውጣቴ ነው ብላ መለሰች። የእግዚአብሔርም መልአክ ወደ እመቤትሽ ተመለሺ፣ ለእርሷም ተገዢላት አላት። ደግሞም መልአኩ ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሣ ሊቈጠር አይችልም አላት። የእግዚአብሔርም መልአክ በተጨማሪ እንዲህ አላት፣ እነሆ ጸንሰሻል፣ ወንድ ልጅም ትወልጃለሽ። እግዚአብሔር ችግርሽን ተመልክቷል፣ ስሙንም እስማኤል ትይዋለሽ። እርሱም እንደ ዱር አህያ ይሆናል፣ እጁንም ባገኘው ሁሉ ላይ ያነሳል፣ ያገኘውም ሁሉ እጁን ያነሳበታል። ከወንድሞቹ ሁሉ ጋር እንደ ተጣላ ይኖራል። እርሷም ያናገራትን እግዚአብሔርን ኤልሮኢ ብላ ጠራችው፣ ምክንያቱም የሚያየኝን ሁሉ አየሁት ብላ ነበርና። ከዚያም የተነሣ የዚያ ምንጭ ስም ቡኤር ለሃይሮኢ ተብሎ ተጠራ። እስካሁንም በቃዴስና በባሬድ መካከል ይገኛል። አጋር ለአብርሃም ወንድ ልጅ ወለደችለት። አብርሃምም ስሙን እስማኤል ብሎ ጠራው። አብርሃም አጋር እስማኤልን በወለደች ጊዜ ዕድሜው 86 ዓመት ነበር።